ሰላም ሰላም፣ እንዴት ናችሁ ውድ ወገኖቼ ቤተሰቦቼ? ደህና ናችሁ ወይ? ደህና ቆያችሁ? ሁሉ መልካም ነው። ቤተሰብ ሰላም ነው፣ እግዚአብሔር ይመስገን። እኛ በጣም ደህና ነን። ዛሬ እስኪ በእኛ ቤት እራት እያዘጋጀው ነው፣ አብረን እናዘጋጅ። እዚህ ጋር አንድ መካከለኛ ራስ ቀይ ሽንኩርት ነው እዚህ ጋር የጨመርኩት። እዚህ ጋር ደግሞ በደቃቁ የተከተፈ ሁለት ሽንኩርት ማለት ነው። እሱ ጨምሬያለሁ። እዚህ ጋር ውሃ እያሞቅኩ ነው። ትንሽ ጠብ አድርጌ ይችን በውሃ በስላለሁ። ግን ብዙ አላበስልም። ዘይት ጨምራለሁኝ። ይኸውና ሽንኩርቱን ጠብሻለሁ። ይሄ በጣም በደቃቁ የተከተፈ ጥቅል ጎመን ነው። በጣም በደቃቁ ከትፋችሁ ውሃ ምናምን እንዳይኖረው ትንሽ ክትፍትፍ አድርጋችሁ አስተካክላችሁ በማጠንፈፊያ ነገር ያው ታጥቦ ስለሆነ የሚከተፈው ማለት ነው፣ በሱ ማስቀመጥ። እኔ በእንደዚህ አይነት ወንፊት ነገር ነው ያስቀመጥኩት። እንደዚህ ይታያል አይደለ? በእንደዚህ አይነት ማለት ነው። ያው የተለመደ ነው ጥቅል ጎመን፣ ግን በእንደዚህ ትንሽ ለየት ለየት እያደረግን ስንሰራው እዚህ ላይ ቅመማ ቅመሞችን ኮረሪማ፣ ሚጥሚጣ፣ ጨው፣ የጥብስ ቅጠል ዱቄቱን ስንጨማምርበት በጣም ደስ ብሎን እንበላዋለን ማለት ነው። እንደ አይነት እንጠቀመዋለን። ቀላል ደግሞ ወዲያውኑ ነው የሚደርስላችሁ ሁለቱም። አሁን ለእራት የማዘጋጀው ያኛው ደግሞ የተልባ ወጥ ነው። ተልባ ብቻው ማለት ነው፣ ከምንም ጋር ሳይቀላቀል በቁሌት በጣም የሚጣፍጥ ነው። ትሞክሩታላችሁ። ይሄን አሁን ውሃ እሳቱን በጣም ከቀነሳችሁት ያው እንደምታውቁት ውሃ እንትን ሊያደርግ ይችላል አይደለ? በከፍተኛ እሳት ካደረግነው ግን ቶሎ ብሎ ይበስልልንና ውሃ ሳይዝ ቅመማችንን ጭምርምር አድርገን ለገበታ እናቀርበዋለን ማለት ነው። ያው ትንሽ ሲበስል ወረድ ይላል። ያው እንደምታውቁት ጎመን ነገር ወዲያ ብዙ ስለሚመስል ነው። ቀጣዩን እንቀጥላለን። ቲማቲም ነች፣ በደቃቁ የተከተፈ አንድ ቲማቲም። ትንሽዬ የተነጠረ ዘይት ቃናው ደስ ስለሚል ለሱ እንጂ ሰሊጥ ስለሆነ አይጨመርም። ግን ትንሽ የተነጠረው ይሄ ቅመሙ ምናምን ደስ ይላል ሽታውም። ለዛ ትንሽ እንደዚህ እጨምራለሁ። ይሄ የተነጠረ ዘይት ነው። የተነጠረ ዘይት ነው። ከዚህ ነው የምጠቀመው። ዝንጅብል ከነጭ ሽንኩርት ጋር እየተጣጠ የሞቀ ውሃ ነው።
ያለው እንደምታዩት በደንብ ወርዷል። ምንም ውሃ የለውም። ያው እሳቱን መጠኑን በደንብ ከፍ ካደረግን እናደርጋለን። ሙርት ብሎ እስከሚበስል አናቆየው። አሁን መጨመር ያለብንን ነገሮች እንጨማምራለን። እየጨመርኩ አሳያችኋለሁ። በርበሬ እናንተ እንደምትሰሩት መጠን ጨምሩ። ውሃው የሞቀ ውሃ ጠብ እያደረግን እናበስላለን ማለት ነው። በቃ ይሄ እየበሰለ ጎመናችንን ቅመሙን ጨማምረን እናወርዳለን። ይሄኛው በዚህ ባለበት እናቁላላለን ማለት ነው። ይሄ ጨው ነው። ኮረሪማ ልክ የሆነ እንዴት ነው ክትፎ ክትፎ ነው የሚላችሁ። ስቅጠል አሁን በቃ በደንብ ነው የሚበቃን። ቦታው ራሱ ድርቅ ስላለ ሽታው ራሱ እንዴት ደስ እንደሚል። አሁን መጨረሻ ላይ የጨመርኩት ቪዲዮ ውስጥ አልገባልኝም፣ የቀረፋ ዱቄት ነው። በቃ የኛውን ጨረስን ማለት ነው። እንደዚህ አድርገን አሁን እንደነገርኳችሁ የተነጠረው ዘይት በቃ ይህን ጨርሰናል። ለገበታ ማቅረብ ብቻ ነው። ሽታው ከምነግራችሁ በላይ ነው። እንደዚህ አንዳንድ ጊዜ አሁን የጥቅል ጎመን አይመስልም አይደለም? የጾም ወቅት ስለሆነ ለኦርቶዶክስ እምነት ተከታዮችም እንዲሁም የማንጾምም አትክልትን በዚህ መልኩ ቀየር እያደረግን አንዳንድ ጊዜ በበርበሬ፣ አንዳንድ ጊዜ አከታተፋቸውን እንደዚህ መልኩ በማድረግ ያው ምግብ በአይን ይበላል ይባላል አይደለ? ለአይናችን ደስ ሲለን እዛ ነው። ይሄንን በዚህ መልኩ አጠናቀናል። በገበታ ላይ አድርገን ደግሞ እንገናኛለን ማለት ነው። ውሃው የፈላ ነው፣ ይበቃኛል። እኔ እንደዚህ ከዛ ተልባውን ከጨመርኩ በኋላ ሊያስጨምረኝ ይችላል። የሞቀ ውሃ ስለሆነ ከወፈረብኝ ጣል ጣል እያደረኩኝ ውሃውን ጠብ ጠብ ማለት ነው እያደረኩ እሰራለሁ ማለት ነው። ይሄ ተልባ ተቆልቶ ባለፈው እንዳዘጋጀንበት ሳይሆን ትንሽ ገባ ብሎ ተቆልቶ የተፈጨ ነው። ትንሽ ሲወፍርባችሁ ከጎን ውሃ ስላለ እሱን ትንሽዬ ጠብ ጠብ እያደረጋችሁ ታደርጋላችሁ ማለት ነው። ቁሌቱ በደንብ ከተሰራ ተልባ ብዙ መብሰል የለበትም። ውስጡ ያለውን ንጥረ ነገር እንድናገኝ ተቆልቷል። ስለዚህ በእንደዚህ አይነት መልኩ ራሱ ቅባታማም ስለሆነ ለጤናችንም በጣም አሪፍ ነው። እንደዚህ እየሰራን ብንጠቀም ደግሞ እንደ ሌላ ደግሞ ማለት ነው ከሽሮ በተጨማሪ፣ ከምስር፣ ከተለያዩ ከድንች ቀይ ወጦች በተጨማሪ ይሄንንም ደግሞ እንደ አንድ ግብአት መጠቀም እንችላለን ማለት ነው። ትንሽ ይብሰልና እንገናኛለን። ትንሽ እያለ ነው የተልባ ወጣችን። ትንሽ እንደዚች የጥብስ በጣም ነው እኔ ኮረሪማና የጥብስ ቅጠል fresh ኡ ካለ fresh ኡን ጨምሩ፣ ያጣፍጥላችኋል፣ ደስ ይላል። ትንሽ ኮረሪማ፣ ትንሽ ጨው፣ ትንሽ መከለሻ፣ ሽታው ልነግራችሁ አልችልም። በእውነት በራሱ ተልባ ራሱ ደስ አይልም ሽታው? ፍትፍትም ስትሰሩበት እንዲሁ ለመጠጣትም ስታዘጋጁት ምናምን በጣም ደስ ይላል አይደለም? እንደዛ ይህም ሽታው በጣም ደስ ይላል። አሁን በቃ ቅመሙ ይቀላቀልና እናኛለን አቀራርቤ። ተመልካቾቼ ሚጥሚጣውን ቅድም ከስር ያልጨመርኩት ጣዕሙን እንትን እንዳያደርግብኝ ነው፣ ጥብስ እንዳይል ማለት ነው። እንደሱ ነው። ሲቀላቀል በጣም ቆንጆ ይሆናል ማለት ነው። ሞክሩት፣ እንደዚህ በእውነት ሰርታችሁ ሞክሩት፣ በጣም ትወዱታላችሁ። በጣም ነው የሚጣፍጠው፣ በጣም ትወዱታላችሁ። አሁን ሁሉንም ጨርሰናል። አሁን የሚጥሚጣ ገብቷል፣ እሳቱም ጠፍቷል። እየበላን ጣዕሙን ደግሞ ነግራችኋለሁ። Subscribe፣ share፣ comment እያደረጋችሁ እንድታግዙኝ በትህትና ጠይቃችኋለሁ። ስለምታግዙኝም እጅግ በጣም አመሰግናችኋለሁኝ። በቃ አሁን ላቀራርበው። ይሄውና ተመልካቾቼ ይሄ የጥቅል ጎመኑ ነው። ክትፎ በሉት በቃ። በጾም እንደዛ ግን አይባልም አይደለም፣ ግን እንደሱ በሉት እና እንደዚህ አድርገን ልክ የጎመን የሀበሻ ጎመን በደቃቁ አድርገን እንደዚህ እንሰራለን አይደለ? በቅመም ምናምን አድርገን ልክ እንደሱ እንደማለት ነው። ይኸውና በዚህ መልኩ አቀራርቤዋለሁ። አሁን ቀምሼ እነግራችኋለሁኝ። ይሄ የተልባው ነው። በጣም ነው የሚጣፍጠው፣ ትወዱታላችሁ። ቆንጆ ነው። እነግራችኋለሁ። በጣም በጣም በእውነት እጅግ በጣም ትወዱታላችሁ። እዚሁ እያለሁ ብደግም ይሻላል። ይሄኛውንም ቀምሼ ልንገራችሁ። በእውነት በጣም ነው የሚጣፍጠው። በጣም አንደኛው በእውነት እጅግ በጣም ትወዱታላችሁ። ሰርታችሁ ቀምሳችሁ ተመልሳችሁ እዚሁ ቪዲዮ ላይ comment ጻፉልኝ። በእውነት በጣም ነው የሚጣፍጠው። ቅመሙ የሁሉም የዚህ የሚጥሚጣው የኮረሪማው የገባው ቅመም ሁሉ በደንብ ነው ውስጣችሁን እንትን ማለት አፋችሁ ላይ በደንብ ነው የሚታወቀው። ብዙ ሰዓት እንትን አላለም አላገኘውም እና ጤንነታችንን እንደዚህ እያደረግን እያዘጋጀን ጤንነታችንም እየጠበቅን እኛም ደግሞ እየተመገብን እንትን ማድረግ እንችላለን፣ መጠቀም እንችላለን። የዛሬውን ፕሮግራም በዚሁ አጠናቅቃለሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንንና የኤርትራን ሕዝብ ይጠብቅልን፣ ሀገራችንን በእውነት ሰላም ያደርግልን። በቀጣይ በሌላ ፕሮግራም እስከምንገናኝ ድረስ ቸር ይግጠመን።